በሀሳብ ደረጃ ያሉ የንግድ ስራ ፈጠራዎች አስፈላጊውን ድጋፍ በማድረግ ወደ ተግባር እንዲቀየሩ እየሰራ መሆኑን የፌዴራል ስራ ዕድል ፈጠራ ኮሚሽን ገለጸ። የመጀመሪያው ዙር የብሩህ ንግድ ፈጠራ ሀሳብ ውድድር አሸናፊዎች የሽልማትና እውቅና መርሃ ግብር ተካሂዷል። አስማረ ብርሃኑ።
የፌዴራል የስራ ዕድል ፈጠራ ኮሚሽን ሲያካሄድ የቆየውን የመጀመሪያ ዙር ብሩህ የንግድ ፈጠራ ሀሳብ ውድድር አጠናቆ አሸናፊ ለሆኑ 20 የሀሳብ ባለቤቶች ሽልማትና እውቅና ሰጥቷል። በብሩህ የንግድ ፈጠራ ሀሳብ ለውድድር 356 ሀሳቦች ቀርበው የነበረ ቢሆንም ተጣርተው 70 የንግድ ፈጠራ ሀሳቦች ተለይተዋል። የእነዚህ 70 የንግድ ፈጠራ ሀሳብ ባለቤቶች የአንድ ወር ስልጠና እንዲያገኙ ተደርጎ ከነዚህ የተሻሉት 20ዎቹ ደግሞ ለሽልማት መቅረባቸውን በስራ ዕድል ፈጠራ ኮሚሽን የአዳዲስ የስራ ዕድሎችና ፕሮጀክቶች ዳይሬክተሯ ወይዘሮ አለም ፀሐይ ደርሶልኝ ተናግረዋል።
የመጨረሻ 35 ተወዳዳሪ በመሆናቸው ዛሬ ሲሸለሙ ወይም ደግሞ ስናመሰግናቸው ያያችኋቸው ዳኞች እኔንም ጨምሮ 35ቱን አወዳደርን። Prototype ኣቸውን ይዘው መጡ። ሀሳባቸውን በገለጻ አቀረቡ። ከዛ ውስጥ ዳኞች የሰጡት ውጤት የአራት ዳኞች ውጤት ተደምሮ እየተካፈለ እየተካፈለ በዛ መሰረት 20ዎቹን አሁንም አንድ ሁለት ሶስት ብለን 20ዎቹን ለዛሬ ሽልማት አበቃናቸው ማለት ነው።
እነዚህ በሀሳብ ደረጃ ያሉ የንግድ ፈጠራ ሀሳቦች መሬት ላይ ወርደው ምጣኔ ሀብታዊ ጠቀሜታን እንዲያመጡ የተለያዩ ድጋፎች ለሀሳቡ ባለቤቶች እንደሚያስፈልግ የስራ ዕድል ፈጠራ ኮሚሽነሩ አቶ ንጉሱ ጥላሁን ገልጸዋል።
ስልጠና ያስፈልጋቸዋል። የመስሪያና የመሸጫ ቦታ ያስፈልጋቸዋል። የብድር አቅርቦት ያስፈልጋቸዋል። የግዢና የሽያጭ ስርዓቱ የተስተካከለ ሊሆን ይገባል። Import substitute የሚያደርጉ ከሆነ፣ ከውጭ የምናስገባቸውን ሸቀጦች የሚተኩ ከሆነ፣ ኤክስፖርት የማድረግ፣ ወደ ውጭ የመላክ ንግድ ስርዓት ውስጥ በሚገቡበት ጊዜ በአጠቃላይ በእሴት ሰንሰለት ውስጥ የተካተተውን መንግስት ምቹ አካባቢ መፍጠር አለበት። ስለዚህ እንደዚህ አይነት ሀሳብ ያላቸው ወገኖች ሀሳባቸው በሀሳብ ብቻ ሆኖ እንዳይቀር ለማድረግ መንግስታዊ ድጋፎች የግድ ናቸው።
በመጀመሪያው ዙር የብሩህ የንግድ ፈጠራ ሀሳብ ውድድር አሸናፊ ለሆኑ 20 የሀሳብ ባለቤቶች የ200 ሺህ ብር ሽልማትና እውቅና ተሰጥቷቸዋል። አሸናፊዎቹ ከገንዘብ ሽልማቱ በላይ የሙያዊ ስልጠናው እንደጠቀማቸው ገልጸው መንግስት ለስራ ፈጠራ ሀሳቦች ያለውን ድጋፍ ሊያጠናክር ይገባል ብለዋል።
Normally የአንድ ወር ስልጠና ስለነበረ በዋናነት ስልጠናው በጣም ጠቅሞናል። አሁን ደግሞ ያገኘነው reward ደግሞ ቶሎ ብለው proceed ለማድረግ ስለሚረዳ የተሰጠን ገንዘብ እንጠቀምበታለን። እናመሰግናለን።
ብዙ ነገር መቀየር የሚችል idea ያላቸው ልጆች አሉ። ስለዚህ እነሱን መስሪያ ቦታ ከማመቻቸት ጀምሮ የገንዘብ እጥረት፣ even የካፒታል እጥረት፣ በተለይ በጣም ከፍተኛ የካፒታል እጥረት አለ። ከሌሎች እንዲሁም ከባለድርሻ አካላት ከምንላቸው ያለው የቢሮክራሲው እሱን ጨምሮ እሱም የሚስተካከልበት ነገር ቢመቻች።
የስራ ፈጠራ ሀሳብ ላላቸው ሰዎች ምቹ ሁኔታን በመፍጠር ወደ ተግባር እንዲቀየሩ በመንግስት በኩል ትኩረት እንደሚሰጥ የስራ ዕድል ፈጠራ ኮሚሽነሩ አቶ ንጉሱ ጥላሁን ገልጸዋል።
ዋነኛው ነገር ምንድን ነው? ሀሳብ ላላቸው ሰዎች፣ ሀሳብ ላመነጩ ሰዎች መንግስታዊ ድጋፍ በማቅረብ ምቹ ምህዳር መፍጠር ነው። ስለዚህ ይሄ ግዴታ ነው። ይሄን መፍጠር ደግሞ በእውነቱ ኢኮኖሚ ውስጥ እነዚህ አዳዲስ ሀሳቦች በኢኮኖሚው በማህበራዊ እንቅስቃሴ ውስጥም ገብተው ህይወት ያለው ስራ እንዲሰሩና የዜጎችንም ህይወት እንዲለውጡ ማድረግ ነው።
ለ3 ዓመታት በሚተገበረው የብሩህ የንግድ ፈጠራ ሀሳብ ውድድር ፕሮጀክት 200 አሸናፊ የንግድ ፈጠራ ሀሳቦችን ወደ ተግባር የመቀየር ስራ ይከናወናል ተብሏል።
በትግራይ ክልል በተካሄደው ሕግ ማስከበር ዘመቻን ተከትሎ ባለፉት 6 ወራት አገልግሎት ተቋርጦ የነበረው የደደቢት ብድርና ቁጠባ ማይክሮ ፋይናንስ በመቀሌ ከተማ ባሉት 23 ቅርንጫፎቹ አገልግሎት መስጠት መጀመሩን አስታወቀ። እንደ ከዚህ ቀደሙ በሁሉም ተደራሽ በሆነባቸው ከተሞች፣ ወረዳዎችና የገጠር ቀበሌዎች የብድርና ቁጠባ አገልግሎት፣ የጡረታ ክፍያ፣ በስራ ዕድል ፈጠራና በድህነት ቅነሳ ዙሪያ አገልግሎት ለመስጠት ዝግጅት እያደረገ መሆኑም ገልጿል። ተቋሙ በአሁኑ ወቅት 1.3 ሚሊዮን የቁጠባ ደንበኞች ሲኖሩት ለ350 ሺህ አገልግሎት ተጠቃሚ ደንበኞች 10.4 ቢሊዮን ብር ማበደሩን አስታውቋል። የደደቢት ብድርና ቁጠባ ማይክሮ ፋይናንስ አክሲዮን ማህበር ተጠባባቂ ዋና ስራ አስኪያጅ ወይዘሮ አልጋነሽ አለሙ በክልሉ በተፈጠረው ችግር ባለፉት 6 ወራት አቋርጦ የነበረው የፋይናንስ አገልግሎት በመቀሌ ከተማ ዝግጅት በማጠናቀቅ ወደ ተግባር ስራ ተገብቷል ብለዋል።
አሁን መቀሌ ላይ ወደ 22 የሚሆኑ ቅርንጫፎች አሉን። Head office ጨምሮ 23 ማለት ነው። ስለዚህ እነዚህ ሁሉ እንዳለ ቢሮ ተከፍቶ ወደ ስራ ገብተናል። መቀሌ ላይ ያው ስራው ገብተዋል። ያለንን liquidity መሰረት አድርገን ያው መጠን የምናወጣው ገንዘብም አስቀምጠን ፕላን አውጥተን ወደ ስራ የገባ ነውና ሰራተኛ አሁን ዝግጁ ነው። ስልጠናም ሰጥተናል።
በክልሉ በተፈጠረው ሁኔታ ደንበኞች በየወሩ ሊመልሱት የሚገባ የ6 ወር ያልተከፈለ ዕዳ እንዳለባቸውና የችግሩ መጠን ግምት ውስጥ በማስገባት እያንዳንዱ ደንበኛ የሚችለውን ያህል በየወሩ ብድሩን የሚመልስበት አሰራር ተዘርግቷልም ብለዋል። ተቋሙ እንደ ማንኛውም በክልሉ ያሉ ቢሮዎች ጉዳት የደረሰበት በመሆኑ መፍትሄ የሚሰጥ ኮሚቴ ተቋቁሞ ጥናት እየተካሄደ ቢሆንም በፋይናንስ በኩል ምንም አይነት የጠፋ ሀብት እንደሌለ ደንበኞች ተገንዝበው እንደ ከዚህ ቀደሙ ተቋሙ በሙሉ እምነት የአገልግሎት ተጠቃሚ ሊሆኑ ይገባል ብለዋል ወይዘሮ አልጋነሽ አለሙ።
እዚህ head office ላይ ትልቅ ገንዘብ ነበረን ወደ 23 ሚሊዮን አካባቢ። እሱን አሁን ወደ Commercial Bank አስገብተናል ከተረጋጋ በኋላ ማለት ነው። ስለዚህ ተዘርፈዋል፣ እንዲህ ሆነዋል የሚሉ ውዥንብሮች እየተፈጠሩ ሌላ ሌላም ምክንያቱም ተዘግተዋል የሚልም ነበር። ስለዚህ ምንም ያው እንዳለ ነው ያለው ካፒታላችን አሁን፣ ምክንያቱም የኛ ካፒታል አሁን ብድሩ እና ያው ያለንን furniture በ financial statement ኡ ሰርተን ያለን ካፒታል ነው እንግዲህ ይዘን እየተነሳን ያለ ነው። አሁን በዚህ ላይ እንደሚታወቀው ያለው 11.7 ወደ 10.4 በተጠቃሚ እጅ ላይ ነው ያለው። ምክንያቱም 350 ሺህ ያክል ተበዳሪዎች አሉ። እነዚህ የወሰዱት ብድር ነውና እነዚህ ሲመልሱልን ቁጠባ እያመጣን ወደ ህብረተሰቡ እያከፋፈልን ከዛ እየመለስ እንደዚህ እየሰራን ስለሆነ ያው በዚህ ደረጃ ምንም ስጋት እንዳይገባ ህብረተሰባችን ከኛ ጋርም አብሮ እንዲሰራ ነው የምንፈልገው።
ዘገባው የሪፖርተራችን ገብረ እግዚአብሔር ኃይሉ ነው። የምሽት የቢዝነስ ዜናዎች እነዚህ ናቸው። በሰላም አምሹ። ሮዛ፣ ወደ አንቺ ልመልስ።